ፊልሙ የሚጀምረው ዲላንን ስናይ ነው። እሱ ሁልጊዜ ሥራ በዝቶበት ከሴት ጓደኛው ጋር ጊዜ ማሳለፍ አይችልም እና እሷም በዚህ ደስተኛ አይደለችም። አንድ ቀን ፊልም ለማየት አቀዱ፣ ነገር ግን ዲላን እንደገና ዘገየ እና የሴት ጓደኛው ለሷ ጊዜ እንደሌለው በመናገር ግንኙነታቸውን አቋረጠች። ይህ በእንዲህ እንዳለ ጄሚ የምትባል ልጅ እናያለን። እሷም ሥራ በዝቶባታልና ለወንድ ጓደኛዋ ምንም ጊዜ መስጠት አልቻለችም። ከእሱ ጋር መገናኘትም አልቻለችምና ስለዚህ እርሱ ደግሞ እንደማትገኝ ተናግሮ ጥሏት ሄደ። እሷም በጣም ሥራ እንደበዛባት ትነግረዋለች፣ ነገር ግን አሁንም ልዑሏ አንድ ቀን እንደሚመጣላት ታምናለች። ጄሚ በኒውዮርክ ከተማ ውስጥ ለሚገኝ መሪ የቅጥር ኤጀንሲ አስፈጻሚ ቀጣሪ መሆኗንም እንረዳለን። ከዚያም ዲላን ወደ ኒውዮርክ እየሄደ መሆኑን እናያለን፣ ምክንያቱም እዚያ የሥራ ዕድል አግኝቶ ነበር። እሱም በመሠረቱ ከኤልኤ ነው የመጣው። ጄሚም ዲላንን ለጂኪው መጽሔት የሥራ ቃለ መጠይቅ እንዲያደርግና በኒውዮርክ ከተማ ውስጥ መስራት እንዲጀምር የማግባባት ሥራ እንደተሰጣትም እንረዳለን። ዲላንም ወደ ኒውዮርክ ሲመጣ ጄሚ ከአውሮፕላን ማረፊያ ልትቀበለው ትሄዳለች። ይህ ለእሱ ትልቅ ዕድል እንደሚሆንም ትነግረዋለች። ግን ዲላን ደስ ያለው አይመስልም፣ ምክንያቱም ኤልኤን ስለሚወድና በኒውዮርክ መኖር ስለማይፈልግም ነበር። ከዛም ቃለ መጠይቁ ወደሚደረግበት ኩባንያ ይሄዳሉ እና ለቦታው ቃለ መጠይቅ ካደረጉ በኋላ ጄሚ ከጂኪው የሥራ ዕድል እንደተሰጠው ትነግረዋለች። መጀመሪያ ላይ ዲላን ከሎስ አንጀለስ ወደ ኒውዮርክ ለመሄድና ሥራውን ለመቀበል ያመነታል። ነገር ግን ዲላን ሥራውን እንዲቀበል ለማድረግ ጄሚ ምሽቱን ሙሉ ከተማዋን እየወሰደችው ዕድሉንና ከተማዋን ሊቀበል እንደሚችል ለማሳመን ትሞክራለች። ከዚያም ዲላን ወጣ እና ወደ ተለያዩ ቦታዎች ይሄዳሉ እና ጄሚ ወደ አንድ በጣም ከፍ ወዳለ የሕንፃ ጣሪያ ትወስደዋለች። ጄሚም ስትበሳጭ ሁል ጊዜ ወደዚህ ቦታ እንደምትመጣ ትነግረዋለች፣ ምክንያቱም እይታውን ትወዳለች። ዲላንም እይታውን ይወዳል። ከዚያም ስለ ዲላን አባት ያወራሉ። እሱም የተሳካ ጸሐፊ ነበር እና ጄሚም አባቱን ታውቀዋለች። ጄሚም አባቱ ወደ ኒውዮርክ ስለመሄዱ ምን እንደተሰማውም ትጠይቀዋለች እና ዲላን እሱ የሚሠራውን ሁልጊዜ እንደሚደግፈው ይነግራታል። ስለዚህ አባቱ ደህና ይሆናል። ከዚያም ከዚያ ቦታ ይወጣሉ እና በታይምስ ስኩዌር ውስጥ በሺዎች የሚቆጠሩ ሰዎች በፖፕ ዜማ ሲጨፍሩ ወደሚያሳይበት ቦታ ትወስደዋለች እና እሱም ይወደዋል። እሱም ከእነሱ ጋር መደነስ ይጀምራልና አሁን በኒውዮርክ ለመኖር ይወስናል። በማግስቱ ጄሚ ለዲላን ውል ታቀርብለታለች። ይህም እሱን ለመቅጠር ኮሚሽኗን እንድታገኝ ያደርጋታል። በከተማው ውስጥ ሌላ ማንንም ስለማያውቅም እሱና ጄሚ በፍጥነት ወዳጅነት ይፈጥራሉ። ዲላን ወደ ሥራ መሄድ ሲጀምር ቶሚ ከተባለ የሥራ ባልደረባው ጋር ጓደኛ ይሆናል። ሲያወሩም ጄሚ ይህ ውል ለአንድ ዓመት እንደሚሆን ትነግረዋለች። ነገር ግን እሱ ሲፈልግ መሄድ ይችላል። ሆኖም ግን እንደማትመክረው ትነግረዋለች። ዲላን ከዚያም ጄሚን ከእሱ ጋር ምሳ መብላት እንደምትፈልግ ይጠይቃታል እና ጄሚ ቀጠሮ እየጠየቃት እንደሆነ ታስባለች እና እሷ በኒውዮርክ ውስጥ ያላት ብቸኛ ጓደኛ እንደሆነችና ቀጠሮ ከጀመሩ ነገሮች ለዲላን እንግዳ ሊሆኑ እንደሚችሉ ትነግረዋለች። ዲላን ግን እንደ ጓደኛ ብቻ እየጠየቃት እንደሆነ ይነግራታል እና ከዚያ በኋላ ወደ ምግብ ቤት ይሄዳሉ። ከዚያም ማውራት ይጀምራሉ እና ውይይቱ ወደ የቀድሞ ፍቅረኞቻቸው ያመራል። የቀድሞ ፍቅረኞቻቸውም ስለ እነሱ ምን እንደሚያወሩ ይነጋገራሉ። እነዚህ ሁለቱ ሁል ጊዜ እርስ በእርሳቸው እውነተኛ ናቸው እና በዚህ ምክንያት ጠንካራ ትስስር ኖራቸው። ከዚያም ጄሚ በእሷ ቦታ ድግስ ልታዘጋጅ እንደሆነ ትነግረዋለች እና እዚያ ሌሎች ጓደኞችን ማፍራት ስለምትችል ወደ ድግሱ እንዲመጣ ትጠይቀዋለች እና እሱም ይስማማል። ወደ ድግሱም ይመጣልና ከሁሉም ጋር ይስማማል፣ በጣምም ይዝናናል። ቀናት እያለፉ ሲሄዱ እርስ በርስ በመደበኛነት መገናኘት ይጀምራሉ እና ሁልጊዜም ይዝናናሉና እርስ በርስ በመገናኘታቸው ይደሰታሉ። አንድ ምሽት ከእሷ ጋር ፊልም ለማየት ወደ ቦታዋ ይመጣል። ጄሚም የፍቅር ፊልሞችን እንደምትወድ ትናገራለች እና ዲላን በፊልሞች ውስጥ ያሉ ሰዎች ጥሩ የፍቅር ግንኙነትን ለመጠበቅ በጣም እንደሚጥሩ በመናገር ሁሉም ፊልሞች አንድ አይነት እንደሆኑ ያስባል። አንድን ሰው መውደድ ያን ያህል የተወሳሰበ መሆን እንደሌለበትም ይነግራታል እና ጄሚ ወዲያውኑ ትስማማለች። ጄሚ ሁላችንም አካላዊ ፍላጎቶች እንዳሉን ትናገራለች እና እነዚያን ፍላጎቶች ለማሟላት እንደዚህ አይነት ችግር ውስጥ መግባት እንደሌለባቸውም ታምናለች። ጄሚ እንደ ቴኒስ መጫወት ብቻ መሆን እንዳለበት ትናገራለች፣ እሱም ሙሉ በሙሉ አካላዊ። ዲላንም አስተሳሰቧን ይወዳልና ከእሱ ጋር ቴኒስ ለመጫወት ፈቃደኛ እንደሆነች ይጠይቃታል። ይህ ማለት ሙሉ በሙሉ አካላዊ ግንኙነት ውስጥ እንደሚሆኑ እየጠቆመ ነው፣ ነገር ግን ስሜቶች፣ ቅናት፣ ቁርጠኝነት አይኖርም። ጄሚ ግን እርስ በርስ በዚያ መንገድ እንደማይማረኩ ትጠቁማለች እና ምርመራ ሲያደርጉ እርስ በርስ እንደሚማረኩ ትገነዘባለች።
አንዳንድ ሕጎችንም ካወጡ በኋላ ምንም እንኳን ትክክለኛ ግንኙነት ውስጥ ሳይገቡ እርስ በርስ መቀራረብ ይጀምራሉ። ሁል ጊዜ ጥሩ ጓደኞች እንደሚሆኑና በዚህ ዝግጅት ውስጥ ምንም ችግር እንደማይኖርም ወስነዋል። አብረው ሌሊቱን ካሳለፉ በኋላም ቀናት ያልፋሉ። አንድ ቀን ጄሚ ወደ ቢሮ ትመጣለችና ከእሱ ጋር ማውራት ትፈልጋለች፣ ምክንያቱም ከቅርብ ጊዜ ወዲህ ትንሽ ስለተራራቁም ነበር። ወደ እሱ መጥታ በዚህ ሁኔታ ላይ ከሆኑ የመራራቅ ሊኖር እንደማይገባም ትናገራለች። ከዚያም ወዳጅነታቸውን ማበላሸት ስለማይፈልጉ እንደገና ላለማድረግ ይወስናሉ። ነገር ግን በዚያ ምሽት እንደገና ሲገናኙ ራሳቸውን መቆጣጠር ስላልቻሉ ስሜታዊ የሆነ ጊዜ ይካፈላሉ። አንድ ቀንም ስሜታቸውን እየተካፈሉ እያለ የጄሚ እናት ትገባባቸዋለች እና ጄሚ ጥሩ ወንድ እንዳገኘች ትነግራታለች። ነገር ግን ጄሚ ለእናቷ ሙሉውን ሁኔታ ታብራራላታለች እና እናትየው ትወደዋለች። የጄሚ እናት ቁርጠኝነትን እንደምትጠላና ከተፋታችበት ጊዜ ጀምሮ በአንድ ወንድ ላይ እንዳልተቆጠበችም ትነግራቸዋለች። አንድ ቀን ዲላንና ቶሚ ለስፖርታዊ እንቅስቃሴ ወጥተው ሳለ ዲላን ከጄሚ ጋር ስላለው ሁኔታ ለቶሚ ይነግረዋል። ነገር ግን ቶሚ በፍጹም እንደማይሰራ ይመልስለታል፣ ምክንያቱም ሴቶች ነገሮችን ከወንዶች በተለየ መንገድ ስለሚያዩም ነበር። ሳምንታት እንዲሁ ያልፋሉ እና ስሜታቸውን በየጊዜው እየተካፈሉም ነበር። አንድ ቀን ጄሚ ቀጠሮ መሄድ እንደናፈቃትም ተገነዘበች። ስለዚህ ለቀጠሮ መሄድ ትፈልጋለች። ጄሚም ለዲላን አሁን ጥሩ ግንኙነት ውስጥ መግባት እንደምትፈልግም ትነግረዋለች እና ዲላን እሷ የምትፈልገው ይህ ከሆነ ሁኔታቸውን ለማፍረስ ፈቃደኛ መሆኑን ይነግራታል። ከዚያም ወደ አንድ የአትክልት ስፍራ ይሄዳሉ። እዚያም ዲላን ብቻዋን የቆመች ቆንጆ ልጅ ያያልና እሷን ሊቀጥራት እንደሚችል ለጄሚ ይነግራታል። ጄሚም ልጅቷን እንዲቀርብ ታበረታታዋለች። ከዛም ቀርቧት አብረው እንድትወጣ ሲጠይቃት ልጆችና ባል እንዳላት ትነግረዋለች። ወደ ጄሚም ተመልሶ የተፈጠረውን ሲነግራት እሷ በጣም ትስቃለች። ጄሚም አንድ ወንድ ትቀርባለች። ከእሱ ጋርም ታወራለች እና እሱ ዶክተር መሆኑን እንገነዘባለን። ጄሚ ከእሱ ጋር ቀጠሮ እንደምትሄድ ትናገራለች። ከዚያም ትዕይንቱ ወደዚያ ምሽት ይቀየራልና ጄሚም ከዶክተሩ ጋር ቀጠሮ ላይ ነበረች። እርስ በርስ መገናኘታቸውን ይወዳሉና የልጁ ስም ፓርከር ነበር። ወደ ቦታዋ መሄድ ይችሉ እንደሆነም ይጠይቃታል፣ ምክንያቱም ቅርብ ነበር። ነገር ግን ጄሚ ፓርከርን አምስተኛው ቀጠሮ እስኪያልፉ ድረስ ወንድ ወደ ቦታዋ እንደማትወስድ ትነግረዋለች። ከዚያም ጄሚ ሁልጊዜ አንድ ጀግና ከዓለም ሊያድናት እንደሚመጣላት እንደምታስብ ትነግረዋለች። ጄሚ እና ፓርከር አሁን በመደበኛነት መገናኘት ይጀምራሉ። ይህ በእንዲህ እንዳለ ዲላን ጥሩ ጊዜ እያሳለፈ አይደለም። አሁን ጄሚ ከእሱ ጋር ስለሌለች ብቸኝነት ይሰማዋል። ሌሎች ልጃገረዶችን ለመቀጠርም ይሞክራል፣ ነገር ግን ምንም አያስደስተውምና ጄሚን እየናፈቀ ይመጣል። ጄሚ እና ፓርከር አሁን በአምስተኛው ቀጠሮ ላይ ነበሩ እና በእሷ ቦታ አብረው ይተኛሉ። በማግስቱ ጠዋት ከእንቅልፏ ስትነቃም ፓርከር አሁንም አልጋዋ ላይ እያለ ዶናት ለመግዛት ትሄዳለች። ነገር ግን ከዶናት ሱቅ ልትመለስ ስትል ፓርከር ሲወጣ ታየዋለች። ምንም ሳይነግራትም ከዚያ ሊወጣ ነበርና ወዴት እንደሚሄድ ስትጠይቀው አሳፋሪ ሰበቦችን ለመፍጠር ይሞክራል። ወዲያውኑ የፈለገውን እንዳገኘ ስለተረዳችም ሊሄድ እንደሚፈልግ ተረዳች። ከዓይኗ እንዲጠፋ ትነግረዋለች እና ፓርከር የምትፈልገው ሰው እንዳልሆነ ይነግራታል። ጄሚን ተበሳጨች፣ ወዲያውኑ ተለያዩ። በዚያ ምሽትም ዲላንን አገኘችው እና ሙሉውን ታሪክ ነገረችው። ዲላንም ያንን ወንድ እንድትረሳው ይነግራታል፣ ምክንያቱም እሱ በጣም መጥፎ ሰው ነበር። በኋላም ዲላን ጄሚ የምትወደውንና የመግዛት ፍላጎት ያሳየችውን ስዕል ይዞ ታየ። ዲላንም እሷን ለማስደሰት ብቻ ስዕሉን ያመጣላታል እና ጄሚ እናቷ ለቀጣይ ጥቂት ቀናት ወደ ቤት እንደማትመጣ የሚገልጽ ማስታወሻ አገኘች። ጄሚ በዚህ በጣም ተበሳጨች፣ ምክንያቱም በዓላት ስለሆኑና አብረው ጊዜ ማሳለፍ ስለምትፈልግም ነበር። ከዛም ጄሚ ለዲላን ትነግረዋለች እና እሱም ወደ ቦታው እንድትመጣ ይነግራታል። እዚያ ብቻዋን እንደምትሰላችም ይጨምራል። ከዚያም አውሮፕላን ውስጥ ገብተው ወደ ኤልኤ ይሄዳሉ። እዚያም ወላጆቹንና የዲላንን እህትም ታገኛለች። የዲላን እህት አኒና አባቱን ጄሚን ይወዷታል። የዲላን አባት በአእምሮ ሕመም እየተሰቃየ መሆኑንም እንረዳለን። በዚህ ምክንያት መሠረታዊ ነገሮችን እንኳን ይረሳልና አንዳንድ የሚያሳፍሩ ነገሮችንም ያደርጋል። ስለዚህ ጄሚን ስለ ጉዳዩ አስጠንቅቋታልና አንዳንዴ ሱሪ መልበስ እንኳ ይረሳል። እዚያም ቀናትን ሲያሳልፉ ዲላን አባቱ በሚያደርጋቸው ነገሮች አንዳንዴ ያፍራል። ይህ በእንዲህ እንዳለ አኒ እና ጄሚ ብዙ ጊዜ አብረው ያሳልፋሉና አሁን ጥሩ ጓደኛሞችም ሆነዋል። በዚያ ምሽት ጄሚ ክፍል ውስጥ ሳለች ዲላን ከእሷ ጋር ይመጣልና ካባውን ብቻ ለብሷል። ካባውንም ሊያወልቅ ሲልና ከእሷ ጋር ግንኙነት መፈጸም እንደሚፈልግ ሲያመለክት ካባውን እንዲለብስ ትነግረዋለች።
ከዚያም አብረው ይቀመጣሉ እና ያወራሉ። ለተወሰነ ጊዜም እንደዚያ በሰላም ማውራት ስለቻሉም ጥራት ያለው ጊዜ ያሳልፋሉ። ከዚያም እርስ በርስ ስለሚሰማቸው ስሜት ማውራት ይጀምራሉ እና ሁለቱም እርስ በርስ ልዩ እንደሆኑ ይነጋገራሉ። ሲያወሩም ይቀራረባሉ እና ቀጥሎ የምናየው እርስ በርስ ሲሳሳሙ ነው። በዚያ ምሽት ከክፍሏ ሲወጣ እህቱ ታየዋለችና አንዳንድ ነገሮችን መጠራጠር ትጀምራለች። ከዛም ከመላው ቤተሰብ ጋር እራት ለመብላት ይሄዳሉ እና የዲላን አባት እንደገና አንዳንድ የሚያሳፍሩ ነገሮችን ያደርጋል እና ዲላንም እንደገና ይበሳጫልና አፍሮበታል። በማግስቱ ከተማዋን ሊያሳያት ይወስዳታል እና በትልቁ የሆሊውድ ምልክት ላይ ይቀመጣሉ። ዲላንም መጀመሪያ ላይ ፈርቶ ነበር፣ ነገር ግን እሷ እዚያ እንዲቀመጥ ታደርገዋለች። እዚያ ሲቀመጡም በአባቱ በፍጹም ማፈር እንደሌለበት ትነግረዋለች። ሌሎች ሰዎች ስለ አባቱ ምንም ቢሉ ምንም አይደለም፣ እሱ አባቱ ነው እና ልጁ አባቱን ሊመለከት በሚገባው መንገድ ሊመለከተው ይገባልም ትለዋለች። ወደ ቤት ሲመለሱ እህቱ ከዲላን ጋር ስለ ጄሚ ለማውራት ትሄዳለች። በእነሱ መካከል ምን እየሆነ እንዳለም ትጠይቀዋለች። ለቀናት ስታስታውላቸው እንደ ቆየችና እርስ በርስ በትክክል እንደሚስማሙ ወደ መደምደሚያ እንደደረሰችም ትጨምራለች። ዲላን ለእህቱ ከጓደኛ በላይ እንደሆኑ ይነግራታል እና ጄሚ በእውነት የተጎዳች ስለሆነች ከእሱ ጋር ግንኙነት ውስጥ መቆየት እንደማትችልም ይጨምራል። ጄሚም ይህንን ሁሉ ትሰማለች እና ዲላን እዚያ እንደነበረች አላስተዋለም ነበር። ወደ ኒውዮርክም ቲኬት ትቆርጣለች እና ዲላንም ከጥቂት ቀናት በኋላ ወደ ኒውዮርክ ይመጣል። ዲላንም ከጄሚ ጋር ለመገናኘት ይሞክራል፣ ነገር ግን እሷ ችላ ትለዋለች። ከጄሚ ጋር ያለውን ጓደኝነት ለማስተካከልና ለምን ችላ እንደምትለው ለማወቅም ይሞክራል። በመጨረሻም ጄሚን ያገኛታል እና ሁሉንም የተናገረውን እንደሰማችና ማንኛውንም አይነት ጓደኝነት ለመጠበቅ ፍላጎት እንደሌላት ትነግረዋለች። ይህ ከተፈጠረ ብዙም ሳይቆይ ጄሚ ዲላን ከጂኪው ስራውን ለሌላ ስራ ሊለቅ እንደሆነም ትገነዘባለች። ይህም በኮሚሽኗ ላይ ተጽዕኖ ያሳድራል። በዚህ ጉዳይ ላይም ዲላንን ታናግረዋለችና ይህም ወደ ሌላ ክርክር ያመራል። ሁለቱም ስለ ግንኙነታቸው የሚሰማቸውን ስሜት ለመቋቋም ነፍሳቸውን መመርመር ይጀምራሉ። ጄሚም ከእናቷ ጋር የተወሰነ ጊዜ ታሳልፋለች፣ ዲላን ደግሞ ከእህቱ ጋር በስልክ ይወያያል። እህቱም በአልዛይመር በሽታ የሚሰቃየው አባታቸው ወደ ኒውዮርክ እንደሚመጣና ከአውሮፕላን ማረፊያ መወሰድ እንዳለበትም ትነግረዋለች። ከአባቱ ጋር በአውሮፕላን ማረፊያ እየበላ ሳለም አባቱ በአልዛይመር ምክንያት በተፈጠረ ግራ መጋባት ውስጥ አንድ ኃላፊ አግዳሚን ከቀድሞ ሕይወቱ ከሚያውቃት ሴት ጋር በስህተት ያመሳስላታል። ዲላንም ስለዚህች ሴት ይጠይቀዋል እና አባቱ ወደ ልቦናው ሲመለስ በባህር ኃይሉ ውስጥ ያገኛት ሴት እንደሆነች፣ የሕይወቱ ፍቅር እንደነበረችና በወጣትነቱ እንድትሄድ በመፍቀዱ እንደተጸጸተ ይነግረዋል። ዲላንም ለጄሚ እናት ይደውላልና ጄሚ ወደ ግራንድ ሴንትራል ጣቢያ እንድትሄድ ሰበብ ለማዘጋጀት ይሞክራል። እዚያም በ Jump እና Closing Time ዳንስ የ flash mob በማድረግ ያስደንቃታል። ስሜቱን ከገለጸላትና ስሜታዊ የሆነ መሳሳም ከተለዋወጡ በኋላም ዲላን የመጀመሪያውን እውነተኛ ቀጠሮ እንዲሄዱ ይጠቁማል። ከመንገዱ ማዶ ወደሚገኝ ካፌም ይሄዳሉና አብሮ አሪፍ ጊዜ ያሳልፋሉ። በዚህም ፊልሙ ያበቃል። ስለተመለከታችሁ እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።